እንዳለ አይደለ ተረዳው። በቃ በጥፋት ያምኛለሁ።
የሰው ልጅ ጥፋት አጥፍቶ ከጥፋቱ መመለሱ ትልቅ ነገር ነው። በአንደኛና በዋነኝነት ምክንያት ወደ ሕግ አካላትም እንዲቀርቡ ከሚፈለጉት ውስጥ ከሚፈለገው መካከል አንዱ ያ ሰው ያጠፋውን ጥፋት ታርሞ ተገስሶ መውጣትን የመሰለ ነገር የለም። እና ነጃት I think ይሄ ነገር ለእሷ ጠቅሟታል። ምንም ብትሰቃይም፣ ብዙ ሰብአዊ ድርጊቶች ቢደረግባትም፣ ዛሬ ላይ ቢከፋትም ግን እነዛ ነገሮች እንድትታረም አድርጓታል። ከዚህ በፊት ብዙ ሰው ተናግሯታል። ማለት ወደ ህግ ከመቅረቧ በፊት ተይ ተይ ተብላለች። የማይጓሸው የማይካደውን እና ግን እሷ ልሰማ ስላልቻለች በዛ ምክንያት እንግዲህ ወደ እስር ቤት ገብታ ዛሬ እስራቷን ጨርሳ ወደ ሀገሯ ገብታ ይቅርታ እያለች ነው። ይቅርታዋን እንግዲህ የኢትዮጵያ ሕዝብ ይቀበለታል ብዬ ተስፋ አደርጋለሁ። ሰላም ጤና፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ እንግዲህ ያው ነጁን እንደሰማችኋል ነው። ይቅርታ አድርጉልኝ የኢትዮጵያ ሕዝብ ጥፋት አጥፍቻለሁ ብላለች። ክስ ወይም እስር የሚጠቅመን እንግዲህ በዋነኝነት ምክንያት ለዚህ ጉዳይ መሆኑን ከእሷ ትምህርት መውሰድ አለባችሁ። Social media ላይ እንጦጥ እንጦጥ የምትሉና በሀሰትና በውሸት የምትዘርፉ ሰዎች ማለት ነው። በነገራችን ላይ በሀሰትና በውሸት የሚዘርፉ ሰዎች ኢትዮጵያ ውስጥ ሆኖ ቢሆን እስካሁን ፍርድ የለም። ይቺ ልጅ አሁን በሳውዲ አረቢያ ስለነበረች ሕጉ ደግሞ ጠበቅ ስለሚል በሕግ ተገስሳ ወደ ሀገሯ ገብታለች። እንኳን በሰላም ወደ ሀገሯ በቃተኝ። ብዙ ነገሮች ጎለውባታል። I know እናውቃለን። እኛ በስደት ሀገር ላይ ስንኖር ቤተሰብ አስተዳዳሪ ነን። ከራሳችንም አልፎ የእናቴን ጉሮሮ ዘግታችሁብኛል ነው ያለችው። ይታወቃል እንደዛ እንደሆነ። ግን ከጥፋት ተምሮ ዋናው ነገር በጤና ለሀገሯ መብቃቷ ነው። እንግዲህ ምንም ማድረግ አይቻልም። ከዚህ በኋላ መወቃቀሱ ጥሩ አይደለምና ነው። ወደ ሁለተኛው ርዕሴ ስሄድ በዚች በምስሉ ላይ የምናያት ብዙ ሰዎችን እያነጋገረች ያለችው ህፃን ልጅ ነች። እንግዲህ በባህር ወደ ሳውዲ አረቢያ የገባችበት ምክንያት ምን እንደው ባይታወቅም ግን ማለት ምንን አስባ ከማን ጋር እንዴትስ ልትገባ ቻለች? እኔ ጥያቄ ስለሆነብኝ ነው። የምታውቁ ሰዎች ካላችሁ ወይ ደግሞ ቤተሰቦቿን ብላ ነው ወይ ደግሞ እናቷን or አባቷን ወይም ደግሞ የተለያየ ነገሮችን ብላ ነው። ደላሎቹስ እንዴት ብለው ነው ይችን ህፃን ልጅ እንደው ትሆናለች ብሎ የተቀበሏትኝ? መቼም ያለ አንድ ነገር ሳውዲ አረቢያ በባህር ደላሎች ሲመጡ ገንዘብ እየተቀባበሉ ነው እንጂ በነፃ እንደማያመጧቸው እናውቃለን። ነገር ግን ይቺ ብላቴና በጣም ትንሽ ልጅ ናት። ለስራ እንዳትባል ስራ ተቀጥራ የምትሰራ ልጅ አይደለችም። እንግዲህ ለቤተሰቡም እዛ እንቀበልሻለን ቶሎ ያለ የተባባሉበት መንገድ ካለ የምናውቀው ነገር የለም። ያው የሳውዲ አረቢያ ኤምባሲ በተለምዶ እንደ ማንኛውም ጊዜ እንደሚያደርገው እንግዲህ በቁጥጥር ስር አውሏትኝ ሕክምና እየተደረገላት ነው እየተባለ ነው። ልጅቷ ተደፍራለች፣ አካላዊ ስንኩል ተደርጋለች እየተባለ ነው። ሙሉ ዝርዝሩን እንግዲህ ሳውዲ አረቢያ ያሉ የ social media አባላቶች ወደ እኛ ያደርሱናል ብዬ ተስፋ አደርጋለሁ። በማናውቀው ነገር ወይም ደግሞ ሙሉ መረጃ ስለሌለን just YouTuber ስለሆነ ብቻ አመተን እዚህ ላይ ብዙን ማውራቱ ጥሩ አይደለም። ግን እንደኔ ለእኔ ጥያቄ የሆነብኝ እንዴት እንደዚህ ልትሆን ቻለች? እንዴት ወደዚህ ልትመጣ ቻለች? የቻለችበት ምክንያትስ ምንድን ነው? ቤተሰብ ነው ብሏት ነው ወይስ የሆነ ብቻ በነፃ አይደለም ሰው የሚመጣው ከአዲስ አበባ እስከ ጅቡቲ እስከሚባለው ሀገር I don't know፣ እኔ መጥቼበት አላውቅም፣ ግን ሲባል እንደሰማሁት እስከ ጅቡቲ፣ ከጅቡቲ ደግሞ በባህር የሚመጣበት አካባቢ አለ። እያንዳንዱ everything ብር እየተከፈለ ነው የሚመጣው። ሰው በነፃ የሚኬድበት ሀገር አይደለም። ስለዚህ በነፃ የሚኬድበት ሀገር አይደለም። ይቺ ልጅ እንዴት ብላ ነው ሳውዲ አረቢያ ልትገባ የቻለችው? በምን አይነት ደላላዎች ውስጥ ብትሆን ነው ይቺ ህጻን ልጅ ይቺ ብላቴና? እኔ ምን አይነት ደላላ ተቀብሎ አቀባብሎ ሳውዲ አረቢያ እንዳስገባት ፈጣሪ ይወቅ። የእውነት በጣም የሚያስጠላ ጊዜ፣ የሚያስጠላ ዘመን ላይ ያለንበት፣ የሚያጨካክን ጊዜ ላይ ያለንበት። እኔ ያለሁበትን ዘመን ጠላሁት፣ ረገምኩትኝ። ምን አለ በዚህ ዘመን ባልወለድ ባልኖር ብዬ ሁሉ እመኛለሁ። ስለዚህ ስለዚች ልጅ የምታውቁት መረጃ ካለ ተደፍራለች፣ ልጅቷ ከጥቅም ውጭ ሆናለች፣ በጣም ብስቁልቁል ብላለች እየተባለ ነው። የምታውቁ ሙሉ መረጃ ካላችሁ ደግሞ የሐሰት መረጃ ከሚሰራጭ ሙሉ መረጃውን አምታችሁ ደግሞ በመረጃው መሰረት መረዳት ካለባት እንድትረዳ። በእርግጥ ወገኖቿን አግኝታለች፣ ቤተሰብ አግኝታለች ተብሏን፣ ግን በምን አይነት መንገድ ነው ከኢትዮጵያ አንስታ ሳውዲ አረቢያ ልገባ የቻለችው? ከፋዩስ ማን ነው? ነይ ያላትስ ማን ነው? በምን ማን አይዞሽ ቢላት ነው ይችን ህጻን ልጅ? ምን አይነት ህግስ ቢኖር ነው? ምን አይነት ህግ ቢጣስ ነው እስከዚህ ደረጃ ልትደርስ የቻለችው የሚለውን በሰፊው የ social media ባለቤቶች እንደዚሁም ደግሞ የሳውዲ አረቢያ ኤምባሲ ይገልጽልናል ብዬ ተስፋ አደርጋለሁ። ግን እንደዚህ አይነት ነገሮች ባይደረጉ እንደው ልጆቹንም እንደዚህ አይነት ውስጥ ባናስገባቸው ብዬ እላለሁ። እውነት በጣም የሚያሳዝን ያለንበት ጊዜ ነው። ሰላማችሁ ብዝት ይበልልኝ።